በሳምንቱ ስትከታተሉ እንደቆያችሁት በንብረት ማስመለስ ረቂቅ አዋጅ ዙሪያ የተለያዩ ዘገባዎችን ወደ እናንተ ስናደርስ ነበረ። በዘገባዎቻችን በረቂቅ አዋጁ ላይ የሕግ ባለሙያዎችን አነጋግረን አስተያየቶቻቸውን ለአየር ካበቃም በኋላ የፍትህ ሚኒስትሩ የተነሱ ጥያቄዎችን ጨምሮ በአጠቃላይ ሀሳቡ ላይ በዚሁ ሳምንት ማብራሪያ ሰጥተውበታል። በዚህ ማብራሪያ ላይም የአዋጁ የተጠያቂነት ወሰን ወደ ኋላ 10 ዓመት የመመለስ ጉዳይን ጨምሮ የተለያዩ ጉዳዮች ተነስተው ነበረ። ኤርሚያስ በጋሻው ይህንኑ መለስ አድርጎ የሚያስቃኘን ይሆናል።
በቅርቡ ከሚኒስትሮች ምክር ቤት ወደ ሕዝብ እንደራሴዎች ምክር ቤት ተልኮ በዝርዝር እይታ ላይ የሚገኘው የንብረት ማስመለስ ረቂቅ አዋጅ የበርካቶችን ትኩረት የሳበ ሆኗል። በምክር ቤት ከቀረበ ጊዜ አንስቶ በተለያዩ የማኅበራዊ ትስስር ገጾች ዜጎች እየተነጋገሩበትም ይገኛሉ። በእኛም ሆነ በሌሎች የመገናኛ ብዙሃን ላይ ደግሞ የሕግ ባለሙያዎች አስተያየቶች እየሰጡበት ቆይተዋል። እነዚህን ተከትሎ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ከሰሞኑ በረቂቅ አዋጁ ዙሪያ ምላሽና ማብራሪያ ለመገናኛ ብዙሃን ሰጥተዋል። ሚኒስትሩ ማብራሪያ ሲሰጡ በአገሪቱ ከቅርብ ጊዜ ወዲህ ኢኮኖሚያዊ ወንጀሎች እየተበራከቱ ስለ መምጣታቸው አንስተው እነርሱኑ ለመከላከልና ለመቆጣጠር ታስቦ የተሰናዳ ረቂቅ አዋጅ መሆኑን አንስተዋል። ከዚያ በተጨማሪ ሀብት ማስመለስን በተመለከተ በተለያዩ አዋጆች ውስጥ ተበታትነው የሚገኙ ድንጋጌዎችን በአንድ የሕግ ማዕቀፍ ለማሰባሰብም ነው ዓላማው ብለዋል ሚኒስትሩ። በርካቶች ስለዚህኛው የንብረት ማስመለስ አዋጅ ሲሰሙ የቀደመው የመንግሥት ሠራተኞችና ሹመኞችን የተመለከተው አዋጅ የት ደርሶ ነው የሚል ጥያቄ ፈጥሮባቸዋል። ሚኒስትሩም በማብራሪያቸው ላይ ይህንኑ አንስተውታል።
ምንጩ ያልታወቀ ሀብትን የሚመለከተው አሁን በስራ ላይ ያለው ድንጋጌ ተፈጻሚ የሚሆነው የህዝባዊ ድርጅቶች ሰራተኞች፣ ኃላፊዎች ላይ እንዲሁም የመንግስት ሰራተኞችና ኃላፊዎች ላይ ነው። ይሄ መሆኑ ያስከተለው ክፍተት አንድ ሰው አሁን ባለው የህግ ድንጋጌ ምንጩ ያልታወቀ ሀብት ቢኖርህ በወንጀል ተጠያቂ ነህ ቢለውም ህጉ ሰውየው ወይም ተጠርጣሪው ሀብቱን በራሱ ስም ባለማድረግ የዚህን ህግ ተፈጻሚነት ማምለጥ ይችላል ማለት ነው። ኃላፊው፣ የመንግስት ኃላፊው ወይም የመንግስት ሰራተኛው ንብረትህን አስመዝግብ ሲባል በጣም ጥቂት የሆነ ነገር ያስመዘግባል። ይሄ ብቻ ነው ያለኝ ሀብት ይላል። ነገር ግን በተለያየ ህገወጥ መንገድ የተገኘ ሀብትን በዘመድ ስም፣ በወዳጅ ስም በማስቀመጥ የህጉን ተፈጻሚነት ማስቀረት፣ ህጉን ማምለጥ ተችሏል። ስለዚህ ይሄ ክፍተት መሞላት አለበት።
አዋጁን አስፈላጊ አድርገዋል ከተባሉት ከእነዚህ ምክንያቶች በተጨማሪ ኢትዮጵያ እንደ ሀገር የፈረመቻቸውን ዓለም አቀፍ ስምምነቶች ተፈጻሚ የማድረግና ዓለም አቀፍ ግዴታዎችንም የመወጣት ጉዳይ ተጠቅሷል። የመንግስታቱ ድርጅት የሙስናና የተደራጁ ወንጀሎች መከላከል ስምምነቶች በዚህ አንጻር የሚጠቀሱ ናቸውም ነው የተባለው።
የአንድ ሀገር የፋይናንስ ተቋማት በዓለም አቀፉ የፋይናንስ ስርዓት ውስጥ በቀላሉ ገብተው ግብይት ማድረግ፣ እንቅስቃሴ ማድረግ ይችላሉ አይችሉም የሚለው ሀገራቱ ይሄንን ዓለም አቀፍ ግዴታቸውን በአግባቡ እየተወጡ ነው ከሚለው ጋር የተቆራኘ ነው። ስለዚህ ይሄንን ግዴታችንን በአግባቡ እየተወጣን ባልሆነ ቁጥር የአጠቃላይ የኢንቨስትመንት የፋይናንስ ፍሰት ላይ አሉታዊ ጫና የሚያስከትል ሁኔታ ይኖራል። ከዚህ በፊት በነበሩ ግምገማዎች ኢትዮጵያ ቀደም ብላ grey list ላይ ነበረች። ከዛ በኋላ በተሰሩ ስራዎች ከ grey list ለመውጣት ችለናል። በቅርቡም ደግሞ 2025 ላይ አዲስ ዙር ግምገማ ይኖራል ተብሎ ይጠበቃል። አሁን ግን መስፈርቶቹ ይበልጥ እየጠበቁ መጥተዋል። ደረጃዎቹ ይበልጥ እየጠበቁ መጥተዋል። ስለዚህ ከዚህ በፊት ከ grey list ያስወጣን ስራ አሁን ላይ ግን የያዝነውን ደረጃ ይዞ መቀጠል ላይቻል ይችላል። ስለዚህ የተሻለ ስራ መስራት አስፈላጊ ይሆናል ለራሳችንም ዓላማ ዓለም አቀፍ ግዴታችንንም ለመወጣት።
8 ክፍሎችና 57 አንቀጾች ያሉት የንብረት ማስመለስ ረቂቅ አዋጅ የአገር ውስጡንም የውጭውንም ተሞክሮ ለመመርመር የተሞከረበት፣ ለዝግጅትም አንድ ዓመት የፈጀ መሆኑ ተነግሯል። በውስጡም ምንጩ ያልታወቀ ሀብትን፣ የንብረት ምርመራና የንብረት ማስመለስን የተመለከቱ ልዩ ልዩ ድንጋጌዎችን የያዘ ነው።
ከረቂቁ ድንጋጌዎች ውስጥ ግን የብዙዎችን ትኩረት የሳበው ግምቱ 10 ሚሊዮን ብርና ከዚያ በላይ ሆኖ ምንጩ ያልታወቀ ንብረት ከሆነ ወደ ኋላ እስከ 10 ዓመት ድረስ ሄዶም ተጠያቂነትን ያስከትላል የሚል ድንጋጌ ያለው ክፍል ነው። በጋዜጣዊ መግለጫው ጊዜ ዝግጅት ክፍላችን ይህንኑ ጉዳይ ለሚኒስትሩ አንስቶላቸው ነበር። በወንጀል ጉዳይ ወደ ኋላ ሄዶ አለመጠየቅ የሚለው የሕገ መንግስት ድንጋጌን የሚጥስ ነው የሚለው ደግሞ የጥያቄው መነሻ ነበር። አገራት የንብረት ማስመለስ ሕግ ሲያወጡ አስቀድመው ይህን ጉዳይ በፍትሐ ብሔር ወይስ በወንጀል ኃላፊነት እንመልከተው የሚለውን ወስነው እንደሚያወጡ በምላሻቸው ጠቅሰዋል ሚኒስትሩ። ኢትዮጵያ ጉዳዩን በፍትሐ ብሔር ለማየት እንደወሰነች በመጥቀስ ደግሞ እንዲህ ማብራሪያ ሰጥተዋል።
የፍትሐ ብሔር አካሄድ መምረጣችን ደግሞ የራሱ የሆነ ውጤት አለው። አንቀጽ 22 የሕገ መንግስቱ ርዕሱ የሚለው የወንጀል ሕግ ወደኋላ ተመልሶ የማይሰራ ስለመሆኑ ይላል። ንዑስ አንቀጽ 1 ማንኛውም ሰው የወንጀል ክስ ሲቀርብበት ይላል። አሁን በረቂቁ ክፍል 2 መሰረት ምንጩ ያልታወቀ ንብረት አለው የተባለ ሰው ላይ የሚቀርበው ክስ የወንጀል ክስ አይደለም፣ የፍትሐ ብሔር ክስ ነው። ስለዚህ ይሄንን የህገ መንግስት ድንጋጌ የሚጥስ አይደለም። ከሌሎች ሀገራት ሲነጻጸር እኛ የተከተልነው በጣም ጥንቃቄ የተሞላበት አካሄድ ነው። አንደኛ እስከ 10 ዓመት ብቻ ወደ ኋላ ብለነዋል። የሌሎች ሀገራትን በምታዩበት ጊዜ በተለይ የፍትሐ ብሔር ተጠያቂነት እንዲኖረው ያደረጉ ሀገራት ከመጽደቁ በፊትም በኋላም ብለው ነው እንትን ያሉት። እንደኛ የ10 ዓመት ጊዜ ገደብ አላስቀመጡበትም። አንድ ሁለተኛ የ10 ዓመት ጊዜ ገደብ መቀመጡ ብቻ ሳይሆን ምክንያታዊ የወንጀል ጥርጣሬ ባለበት ጊዜ ነው ይሄንን ምርመራ ማድረግ የሚቻለው። ስለዚህ ይሄንን ታሳቢ በምናደርግበት ጊዜ ከህገ መንግስቱ ጋር የተጣጣመ ነው፣ ህገ መንግስታዊ ድንጋጌዎችን የሚጥስ አይደለም የሚል እምነት አለ።
ከዚህ ባሻገር አዋጁ በተለየ መልኩ በውጭ የሚኖሩ ኢትዮጵያውያን ላይ ይልቁንም ከዚህ ቀደምም አሁንም ኢመደበኛ በሆነ መንገድ የውጭ ምንዛሪ ወደ አገር ቤት የላኩ፣ በአገራቸውም በተለያዩ ዘርፎች ላይ መዋለ ንዋያቸውን ያፈሰሱ ዜጎች ላይ ትኩረት ያደረገ ስለመሆኑ ሲነገር ሰንብቷል። ይህ ጉዳይ በመገናኛ ብዙኃን የተነሳላቸው ሚኒስትሩ እንዲያውም ትኩረቱ የአገር ውስጡ ጉዳይ ላይ እንጂ የውጭው ላይ አይደለም ሲሉ ነው ምላሽ የሰጡት።
ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት የሚልኩት ሀብት የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ለማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዳያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው።
ከዚህ ባሻገር በዚህ ረቂቅ አዋጅ መሰረት ተጠርጣሪዎች ላይ ምርመራ የሚደረገው በምክንያታዊ ጥርጣሬ ላይ ተመስርቶ እንጂ እንደ ቤት ቆጠራ ንብረት ያለው ሁሉ ወደ መንግስት አካል እየቀረበ ስለ ንብረቱ ማስረዳትን የሚጠይቅ አይደለም ነው የተባለው። አሁን ላይ አዋጁ በሕዝብ እንደራሴዎች ምክር ቤት በሚመለከተው ቋሚ ኮሚቴ በዝርዝር እይታ ላይ ነው የሚገኘው።
በዚህ ባሳለፍነው ሳምንት ጉዳዩን በተመለከተ ያነጋገርናቸው የሕግ ባለሙያዎች አንዳንድ የአዋጁ ይዘቶችና አገራዊ ሁኔታዎች ላይ ልዩነት ቢኖራቸውም የሕጉን አስፈላጊነት ያምኑበታል። ከዚህ ባሻገር ግን አዋጁን እየተመለከተው የሚገኘው ቋሚ ኮሚቴ ከግምት ቢያስገባ ብለው የሚያስቧቸውን ነገሮች አጋርተውናል። እኛም ይህን ጥንቅር በእነርሱ ምክረ ሐሳቦች እናበቃለን።
አንደኛ፣ ከ10 ዓመት ወደ ኋላ ጀምሮ ይህንን አዋጅ ተፈጻሚ ስናደርግ የሚፈጠሩ ምስቅልቅሎች ምንድን ናቸው? አንድ፣ ሁለት፣ ሶስት ብሎ ቆጥሮ ማወቅ አለበት። ቀድሞ መገመት መቻል አለበት። ስለዚህ ከዚህ 10 ዓመት ወደ ኋላ ሄደን ይህንን አዋጅ በምንፈጽምበት ጊዜ ቅድም እኛ የገለጽናቸውም ያልገለጽናቸውም ምስቅልቅሎች እንዳሉ ግልጽ ነው። እነዛ ምስቅልቅሎች ማወቅ፣ እነዛ ምስቅልቅሎች መቀነስ የሚችሉ መሰረታዊ ድንጋጌዎች አዋጅ ውስጥ መካተት አለባቸው። ቢቻል 10 ዓመት ወደ ኋላ የሚለው ቢቀር፣ ከዛ ይልቅ ወደ ኋላ መጥቶ ይስራ፣ ችግር የለውም። ግን ምን አይነት ነገር ነው ልንከላከል የፈለግነው? ከ10 ሚሊዮን ብር በላይ ያለው ሁሉንም ሰው በሁሉም የወንጀል አይነቶች፣ በምን አመጣው፣ በ X የሚባል ወንጀል፣ በ Y የሚባል ወንጀል አመጣው ሳይባል፣ አንዳንድ ሀገሮች እኮ እንደዚህ አይነት ህጎች ህግ አላቸው። ግን ለምሳሌ ሽብርተኝነትን ከሆነ ከሽብርተኝነት ጋር የተገናኘ ነገር ነው የሚወርሱት። ሙስና ከሆነ ከሙስና ጋር የተያያዘ። አሁን እኮ የትኛው ወንጀል ለመከላከል እንደሆነ እኮ በጠቅላላ አይገልጽም። በደፈናው ከ10 ሚሊዮን ብር በላይ ካለ በቃ በሆነ ወንጀል አግኝተዋል ተብሎ ነው እየተደመደመ ያለው። ስለዚህ ወይ ደግሞ በተወሰኑ የወንጀል አይነቶች ወይ በተወሰኑ እንትን ልክ የመንግስት ሰራተኞች እንደተባለው በሆነ area ላይ በተሰማሩ ሰዎች ላይ ብቻ እንዲጣል በማድረግ፣ ማለት በብዛት ዝርፊያ ሊከናወንባቸው ይችላል ተብሎ በሚገመቱ area ዎች ላይ። ሁለተኛ፣ ይህንን ህግ ከስራ ላይ ከመዋላችን በፊት ቀድመን ልንሰራ የሚገባው ስራ የለም ወይ? አሁን አዋጁን በፍጥነት ማውጣታችን ሊጠቅም ይችላል፣ ግን በፍጥነት ማውጣታችን የሚያመጣው ከባድ ጉዳት ሊኖር ይችላል። በቂ ዝግጅት ያስፈልጋል። Administrative ጫና አለው። ትልቅ በጀት ይፈልጋል። አሁን ያለው የፍትህ ስርዓት ሊሸከመው የሚችል መሆኑ መረጋገጥ አለበት። አሁን ያለው የህግ ስርዓት የማይሸከመው ከሆነ የነበረውን የህግ ስርዓት የበለጠ እንዲዳከም ማድረግ ነው የሚመጣው። የሚመጣውንም አዲስ case ማስተናገድ የማይችሉ ሊሆኑ ስለሚችሉ፣ እንደዚሁም ደግሞ ሙስና ላይ መጀመሪያ በደንብ ቅርጽ ያለው ስርዓት ያለው ነገር ከሌለ ቅድም ያልናቸው አይነት ሙሰኞች ንብረቱን ሊያባክኑት እንደሚችሉ በደንብ ግምት መውሰድ ያለበት ይመስለኛል።
እንግዲህ እሱ እንደምታውቀው ህግ ሲወጣ የአንድ የህግ ጉዳይ ብቻ ሳይሆን የፖለቲካም ውሳኔ ነው። ቅድም እንዳልኩ መጀመሪያ ላይ የህጉ አስፈላጊ ነው ብዬ አስባለሁ። ህጉ የሚያስፈጽመው ተቋማዊ አውድ፣ ህጉ የሚያስፈጽመው ፖለቲካዊ አውድ እና ኢኮኖሚ አውድ ግን መሻሻል አለበት። እንግዲህ እንደ መልሴ ሰፋ ያደርገዋል። በአጠቃላይ ይሄ ህግ ብቻ አይደለም። እንደምታውቀው ማንኛውም ህግ ኢትዮጵያ ውስጥ አሁን በቀላሉ ችግር ውስጥ ሊያስገባ ይችላል ብዙውን ሰው። ይሄ ህግ የሚያደርገው ምንድን ነው? በጣም ሰፊ የሆነውን አካል ለማጥቂያ እድል ይሰጣል። በአብዛኛውን ሰው እንትን የሚል ነው። እና ከዛ አንጻር እንግዲህ ትኩረታችን በእርግጥ እንደዚህ አይነት ህጎች ሲወጡ እየነቀስን እያወጣን መጠየቅ አለብን። በእኔ እምነት አሁን መቅረት አለበት ሳይሆን ቢያንስ ቢያንስ መንግስት አሁን እንዳልኩ ከዚህ በፊት የነበረ ህግ አለ። እነዚህ መውረስን በሚመለከት ጥናቶች በተለይ ደግሞ ይሄ ማብራራት የማንችለውን ሀብት ህግ ነበረ። በምን ያክል ሰዎች ላይ ተፈጻሚ ተደርጓል? በምን አይነት ሁኔታ ተፈጻሚ ተደርጓል? ምን አይነት ውጤት ነበረው? ለሙስና አጋልጧል ወይ? ወይስ ደግሞ መንግስት ይህንን ለመቆጣጠር ካወጣው የጊዜ የአቅም ከዛ አንጻር ምን አይነት ጥቅም አግኝቷል የሚለውን ቢያንስ ቢያንስ ያን ጥናት እንደ ፓርላማ መጠየቅ አለባቸው ብዬ አስባለሁ። ያ ጥናት ተካሂዶ ውጤቱ እስካሁን ባለው ህግ መሰረት የሆነው ነገር ምንድን ነው የሚለውን ነገር ታይቶ መደረግ አለበት። ቢያንስ ቢያንስ ያ ነገር መደረግ አለበት ብዬ አስባለሁ። ከዛ ባለፈ ግን ቅድም እንዳልኩ ዋናው ነገር የፖለቲካና የተቋማዊ ስርዓታችንን በጣም መፈተሽና ማሻሻል ይኖርብናል። ፖሊስንም በለው አቃቤ ህግንም በለው ከፍርድ ቤት በማይተናነስ መጠበቅ አለባቸው ከፖለቲካ influence። ያ የማይደረግ ከሆነ ማንኛውም ህግ፣ እንደው ይህ ህግ እድሉን ያሰፋዋል እንጂ ማንኛውም ህግ እንደምናውቀው በቀላሉ የተወሰኑ ሰዎች ብቻ ለማጥቂያ ልንጠቀምበት።